ቢስሚላሂ ራህማኒ ራሂም ወይም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። እስላሞች ከአላህ ወይም ከፈጣሪ ከቃሉ በማስረጃና አስረጂን ወይንም የነቢያቶችንና የመላእክቶችን ምስክርነትን በእውነት ለሚቀበሉ፣ ከአድሎና ከጥላቻ ከምቀኝነትም ለራቁ ወይም የኦሪትና የወንጌል ባለቤቶችንና ምንም አስረጂ ሳይኖራቸው የሃይማኖትን መንገዶች የሚሳደቡትን ሁሉ ይመለከታል። እስላሞች አላህ ወይም ፈጣሪ ነቢያቶችን በተአምራት በማስረጃና ከቃሉ የጽሑፍ አስረጂ ጋራ መላክ ከጀመረ ለአላህ ወይም ለፈጣሪ እምቢተኛና አመጠኛ በመሆን ነቢያቶችንም በማሳደብና በማዋረድ ፍላጎታቸውንም አለመከተላቸውን ሲያረጋግጡ ነቢያቶችን ይገሏቸው እንደነበሩ፣ አሁን ደግሞ በዚህ ባለንበት ዘመን አላህ ወይም ፈጣሪ አላህ አይደለም ለሚሉ ሁሉ አላህ የዓለማት ጌታና ፈጣሪ ምድርና ሰማይንም በውስጡ ካሉት ሁሉ ጋራ ለመፍጠሩ ብቸኛ አንድ አምላክ ምንም ልጅም የሌለው ሁሉንም ፈጣሪና በንግስናውም ተጋሪ ወይም ሸሪክ የሌለው አንድ ብቸኛ የዓለማት ፈጣሪ እንደሆነ ወይም መሆኑ ከአላህ ወይም ከፈጣሪ ከቃሉ በመጽሐፎቹ በሁሉም የጽሑፍ ማስረጃና አስረጂ ከመላእክቶችና ከነቢያቶች ምስክርነት አለው። እንደዚሁም አላህ በግልጽ የሚታዩትን በምድር የሚኖሩትን ሰውንም እንስሳቶችንና በአካባቢው ሕይወት ያላቸውንና ሌሎቹንም ወይም በሰማይም ፀሐይና ጨረቃን ከዋክብቶችንም እንደፈጠራቸው፣ በተለይም ፀሐይ እስከ አኺራ ወይም መጨረሻይቱ ዓለም ቀን ድረስ ምንም ለውጥ እንደሌላት ይገልጻል። ልብ ይበሉ፣ ሁለትና ሶስት ፈጣሪዎች ወይም አላህ ቢኖሩ ኖሮ አንደኛው ፈጣሪ የበላይነቱን ወይም ልዩነታቸውን ለማሳየት ሲባል ፀሐይን ከምስራቅ ወደ ሌላ አቅጣጫ ይለውጣት ነበር። ወይንም በሶስቱ ፈጣሪዎች አለመግባባት ሁሉም ነገሮች እንዳልሆኑ ይሆኑ ነበር ይለናል። እውነተኛ ቃል ነው። የሃይማኖት አባትና የአላህ ወዳጅ የሆነው ነቢይ ኢብራሂም ዓለይሂ ሰላም ወይም አብርሃም በመጽሐፍ ውስጥ ይህንኑ ያረጋግጣል። አንድ አመጠኛ ግለሰብ ነቢ ኢብራሂም ፊት ቆሞ እኔ ፈጣሪ ማድረግ የሚችለውን እችላለሁ ይለዋል። ከዛ ነቢ ኢብራሂም ዓለይሂ ሰላም ቀጥታ የወሰደው ፈጣሪ እቺ ፀሐይ ግልጽ ታምራቴ ነች ወዳለው ነው የወሰደው። ፈጣሪ አንደኛ እቺን ፀሐይ የፈጠርኳት ታምራቴንም ለማሳየት፣ አንድ ለመሆነ ደግሞ ሁልጊዜ ከምስራቅ ብቻ እስከ ትንሣኤ ድረስ ከምስራቅ ትወጣለች ይላል። ስለዚህ አንተ እስቲ ዛሬ ወደ ምስራቅ መልሳት ይለዋል። ሰውየው ዋለለ፣ የሚናገረው ነገር አጣ። ከዛ በኋላ ነቢ ኢብራሂም ፊት ቆሞ አልተናገረም። ለምን? ቃሉ እውነት ስለሆነ ነው። ሁለትና ሶስት ቢሆኑ ሌላ ፈጣሪዎችም እንደዚሁ ልዩነታቸውን ያሳዩ ነበር። ሌላውም ኦሪትና ወንጌልን ቁርአንንም ዘቡርንም አላህ ወይም ፈጣሪ እንዳወረዳቸው ነቢይ ሙሳ ዓለይሂ ሰላም ወይም ነቢይ ወይንም ሙሴ ያመጣው መጽሐፍ በምዕራፍ በቁጥር ነው የሚጠይቀው። የቤት እንስሳዎች ምዕራፍ ቁጥር 91 ላይ እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ዓለይሂ ሰላም ወይም ሙሴ ያመጣውን መጽሐፎች ክፍልፍሎች አድርጋችሁ የምታነቡትን ማን አወረደው? ከአላህ ሌላ ማን አወረደው ይላል። አስረጂ ካላችሁ ወይም ወለደ ፈጣሪ ፈጣሪዎች ሶስት ናቸው ከምትሉት ሁሉ አስረጂ አምጡ ይላል። ሃይማኖት ስለሆነ ነው። ሃይማኖት ያለ ማስረጃ የፈጣሪ የጽሁፍ የሆነ ማስረጃና አስረጂ መስካሪ የሚከተለው የነቢያቶች ምስክርነትና የመላእክቶች ምስክርነት ከሌለው ዋጋ የለውም። ስለዚህ ከዚህ በታች ከአላህ ወይም ከፈጣሪ ከቃሉ በማስረጃና አስረጂ ከመላእክቶችና በነቢያቶች ምስክርነት ያለው በኦሪትና በወንጌል በቁርአንም ይነበባል ወይም ይገለጻሉ። እውነትንና ውሸቱንም ለመለየትና ለማወቅ የሚፈልግ ሁሉ በትዕግስት ተከታተሉት። እውነትን ከውሸት የመለየት ምዕራፍ ቁጥር 1 ላይ ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ ይሁን ዘንድ ያወረደው ወይም አምላክ ክብርና ጥራት ተገባው። እስላሞች በተለይም ለእስላሞች ነው። አላህ ክብርና ጥራት የተገባው ነው ይለናል። በሌላ ምዕራፍም በሱረቱል አልናህል ቁጥር 1 ላይ ከማይገባ ሁሉ ጠራ ይለናል። ስለዚህ አላህ በአርሹ ላይ ተደላደለ ለሚሉት ሰዎች ነው። አላህ አርሹ ላይ ተደላደለ ካልን ክብርና ጥራቱን ይነካል። በሱረቱል አልናህል ደግሞ ከማይገባ ሁሉ ጠራ ይለናል። ልብ በሉ፣ ከማይገባ ሁሉ ስል አንድም ነገር አላስቀረም። ከፈጠራቸው ሁሉ ወደ አላህ የሚቀርቡ ወይም አላህ ጋር የሚመሳስሉ ወይም ተደላደለ የሚሉትን ሁሉ ያጠቃልላል። ለምን ከማይገባ ሁሉ ነው የሚለው። ስለዚህ የአላህን ክብር እና ጥራት የጠራ መሆኑን ለምን ክብሩን መንካት ይሆናል ሰዎች። ስለዚህ በዚህ ጉዳይ ሰይድና አሊ የሰጡት መልስ አለ ለሚሰማ ሰው። ሰይድና አሊ ማለት ቀላል ሰው አይደሉም። አሁን ያሉ ዑለማዎች ቢሰበሰቡ የሰይድና አሊ ሚዛን ይበልጣል። ሰዎች እሳቸው ያሉት አላህ በአርሹ ላይ ይሄንን ዙፋን የፈጠረው ሊደላደልበት ነው ያለ ሰው ሶስት ጊዜ እንደ ሰው ሊደላደልበት ነው ያለ ሰው ሶስት ጊዜ ከቁጣ ጋር ከፈረ አሉ። በሌላም ነቢያችን ተጠይቆ ዝም ነው ያሉት፣ ወይም እንደ ነቢያችን ዝም ማለት ነው። ከዛ በኋላም ነቢያችን ወደ አርሺ በወጡ ጊዜ በመላእክቶች ተከባ ስላለች አርሺው ላይ መርገጫ እንኳን ቦታ የለም። ሁሉም ለፈጣሪ በመስገድ ላይ ወይንም በአታህያቱ ላይ ያለ ምንም ቦታ እንደሌላት ነው የገለጹት። ስለዚህ ፈጣሪ ከነዚህ ባሮቹ ጋር ወይም ከመላእክቶቹ ጋር እየተጋፋ ይኖራል ማለት ነው። ሰዎች እስቲ አስቡት፣ ምንም ቦታ ከሌለ ያው ነቢያችን ዝም ብሉም ምንም እንኳን መርገጫ ቦታ እንደሌለ ገልጾልናል። ሌላ ደግሞ የከታወቁ አስሓቦች ነው በወቅቱ የነበሩት። ያው በእኛ ዘመን እንኳን ይህ አላህ አርሹ ላይ ተደላደ ብሎ ቀጥታ የሚናገሩ ሰዎች አልነበሩም። ለምን? ብዙ ፍቺዎች ስላሉት አላህን ወደሚቀርቡት ለአላህ ይመቻል፣ አላህን ክብር አይነካም፣ አላህን ጥራቱን አይነካም፣ ለአላህ ይመቻል ባሉት ይፈቱ ነበር ፍቺውን። ማንም ሰው ደፍሮ ተደላደል እንደ ሰው የሚል የለም። ለአፋቸው እንኳን ያፍሩ ነበር። አሁን በዘመናችን ግን ብዛት እንደዚህ የሚሉ ሰዎች በዝተዋል። እና ታዲያ እንዴት ነው አላህን ጥራቱን እንጠብቀው? አላህ ክብርና ለአላህ ክብርና ጥራት የተገባው ነው ይላል። ስለዚህ ከፈጠራቸው ሁሉ ከፍ ያለ ልቅናን የላቀ ነው እና በወቅቱ የነበሩትን አስሓቦች ያስማማው አላሁ መውጁዱን ቢላ መካን የሚል ነው። ይህ ደግሞ አላህ ሰማይን፣ ምድርን፣ አርሺ ኩርሲን ሳይፈጥር ይኖር ነበር። ያን ጊዜ የት ነበር? ይሄ ዙፋኑ ማለት ያለ አቅጣጫና ያለ መኖሪያ ይኖራል ማለት ነው። ወላሁ መውጁድን ቢላ መካን ማለት እና ይህ በወቅቱ የነበሩ አስሓቦችን አስማማቸው። ወጣቶች ቀጥታ አላህ እንደ ሰው ተደላደለ ካላችሁ የአላህን ክብር ጥራት በምንም አይነት አልጠበቃችሁም። ቁጥር 2 ላይ ወይም እርሱ ያ የሰማያትና ምድርን ንግስና የእርሱ ብቻ የሆነ ልጅንም ያልያዘ በንግስናውም ተጋሪ የሌለው ነገሩንም ሁሉ የፈጠረና በትክክልም ያዘጋጀ ነው። ቁጥር 11 ላይ ይልቁንም በትንሣኤ አስተባበሉን? በትንሣኤ ወይም በአኺራ ላስተባበለ ሰው ሁሉ ነዳጅን እሳት አዘጋጅተና ይላል። ይህን ነዳጅ እሳት ሁለት ጊዜ ያው በዚህ ትንሽ ጽሑፋችን እንኳን ሁለት ጊዜ ነው ገለጻት። አንድ ጊዜ ሞገደኛ ሰይጣን ሁሉ የሚከተል የነዳጅ እሳት ይጠብቀዋል ይላል። እዚህ ላይ ደግሞ አኽራ ወይም የመጨረሻ ዓለም የለም ለሚል ሁሉ ነው የሚለው። እስላምን ሁሉ እንዲህ ካለ የነዳጅ እሳት ይገባል ማለት ነው። ይህ ነዳጅ እሳት የለም ለሚሉ ሰዎች ተዉ። ድሮ በርቀት ነበር የምናየው፣ አሁን ደግሞ በቅርባችን በአፋር ምድር ፈንድቶ ፈሶ በአይናችን አይተናል። በፍንዳታው የተነሳ በርቀት የነበረን እስፋልት ቀደደው። ስለዚህ ፈጣሪ እንዳለው በተለይ እስላሞች ሙእሚን እንደሆነ ሙእሚን የሆነ ሁሉ መጀመሪያውም ያምናል፣ በቁርአን እንደሰማ ያምናል። ግን አሁን በአይናችን አይተናል። ስለዚህ እስላሞች በተለይ በዚህ ቃል ውስጥ አትግቡ። አኽራ የለም ያለ ሰው ሁሉ ነው የምለው። ካፊሮች ግን ያው እነሱ ይሄ እሳት ይጠብቃቸዋል። ቁጥር 12 ላይ ልብ ይበሉ። ከሩቅ ስፍራ ባየቻቸው ጊዜ ለእርሷ የቁጭት መገንፈልና ማናፋት ይሰማሉ። ሰዎች የነዳጇ እሳቷ ማለት ነው። ሰዎች ዛቻው በትንሣኤ ቀን እውነት ነው። ቁጥር 17 ላይ እነርሱንና ከአላህ ሌላ የሚገዛቸውንም የምንሰበስብባቸውንና እናንተ እነዚህን ባሮቼን አሳሳታችሁን ወይስ እነሱ መንገድን ሳቱ የምንልበትን ቀን ወይንም አስታውስ። ቁጥር 18 ላይ ጥራት ይገባ ከአንተ ሌላ ረዳቶችን ልንይዝ ለእኛ ተገቢያችን አልነበረም። ግን እነሱንም አባቶቻቸውንም መገንዘብን እስከ ተዉ ድረስ አጠቀምካቸው፣ ጠፊ ህዝቦችም ሆኑ ይላሉ። ቁጥር 19 ላይ በምትሉትም ወይም አማልክቶቻችሁ አስዋሿችሁ፣ ቅጣቴንም መገፍተርንም መረዳትንም አትችሉም። ከእናንተም የሚበድለውን ታላቁን ቅጣት እናቀምሳቸዋለን ወይንም ይባላሉ። ሰዎች ፈጣሪ በመሆኑ በቅርብቱና በመጨረሻይቱ ዓለም የእሳትና የገነት ሰዎች ምን እንደሚናገሩ ያውቃል። ስለዚህ ለእኛ ለባሮቹ ይነግረናል። ወደ የምሩ ቀን ወይም ከደግ ነገር መካን ከሆነው በፊት ለሕዝቡ ሁሉ የሚጠብቀንን ይገልጽልናል። የትንሣኤ ቀን እንቅጥቃጤው ከባድ እንቅጥቃጤው የጠበቀና ከባድ አስቸጋሪ በመሆኑ እናት ልጇን ትክዳለች፣ አባትም እንደዚሁ ይክዳል። ሰዎች በድንጋጤ ብርታት የሰከሩ ይመስላሉ። በትንሣኤ ቀን ከአላህ ወይም ከፈጣሪ ውጪ ወይም ሌላ አማልክት የተባለ ሁሉ ይክዳል፣ ወይንም አምላክ ነኝ ለማለት አስረጃችሁን አምጡ ይላቸዋል። ቁጥር 25 ላይ ሰማይም በዳመና የምትቀደድበትና መላእክትም መውረድን የሚወርዱበትን ቀን ወይም አስታውስ። ቁጥር 26 ላይ እውነተኛው ንግስና በዛ ቀን ለአራህማን ብቻ ነው፣ በካዲዎችም ላይ አስቸጋሪ ቀን ነው። ለአላህ የተለየ ስሙ ነው። እጅግ በጣም ሩህሩህ ማለት ነው።
እጅግ በጣም ሩህሩህ ባይሆን ኖሮ እንደ ኃጢአታችን አንድም ሰው በምድር ላይ አይኖርም ነበር። ቁጥር 34 ላይ እነዛ በፊቶቻቸው ላይ ወይም እየተጎተቱ ወደ ገሃነም የሚሰበሰቡ ናቸው። እነዛ ስፍራቸው የከፋ መንገዳቸውም የጠመመ ናቸው። ነቢያቶችን ያለ አስረጂ የሚከራከሩትን ማለት ነው። ቁጥር 39 ላይ ሁሉንም ወይንም ገሰጽን፣ ለእነርሱም ምሳሌዎችንም ገለጽን፣ ሁሉንም ማጥፋትንም አጠፋናቸው። ሰዎች የጋለ የሸክላ ድንጋያን አዘንብንባቸው ማለት ነው። ቁጥር 43 ላይ ፍላጎቱን አምላኩ አድርጎ የያዘውን ሰው አየህን? አንተ በእርሱ ላይ ጠባቂ ትሆናለህን? ቁጥር 44 ላይ ይልቁንም አብዛኞቻቸው የሚሰሙ ወይም የሚያውቁ መሆናቸውን ታስባለህን? እነርሱ እንደ እንስሳዎች እንጂ ሌላ አይደሉም። ቁጥር 58 ላይ በዛም በማይሞተው ሕያው አምላክ ላይ ተመካ፣ ከማመስገንም ጋር አጥራው፣ በባሮቹ ኃጢአቶችም ውስጥ አዋቂ በእርሱ በቃ። ሰዎች እውነተኛ ቃል ነው። አምላክ በምንም አይነት በምንም መንገድ አይሞትም። የሚሞትና የሚገደል የሚበላና የሚጠጣ ፍጡር ብቻ ነው። ምዕራፍ የተሰላፊዎቹ ቁጥር 83 ላይ ኢብራሂምም ዓለይሂ ሰላም ወይም አብርሃምም በእርግጥ ከተከታዮቹ ነው። ቁጥር 85 ላይ ለአባቱና ለሕዝቦቹ ምንን ትገዛላችሁ ባለ ጊዜ። ቁጥር 86 ላይ ለቅጥፈት ብላችሁ ከአላህ ሌላ አማልክትን ትሻላችሁን? ቁጥር 87 ላይ በዓለማትም ጌታ ሐሳባችሁ ምንድን ነው ወይም አለ። ቁጥር 96 ላይ አላህ እናንተንም የምትሰሩትንም የፈጠረ ሲሆን፣ ቁጥር 126 ላይ አላህን ጌታችሁንና የቀድሞዎቹ አባቶቻችሁንም ጌታ ወይንም ትተዋላችሁን? የነቢዩ ኤልያስ እውነተኛ ቃል ነው። ከነዚህ ከመጀመሪያዎቹ ነቢያቶች ወይም ነቢይ ኑህ ወይም ነቢ ኢብራሂም ዓለይሂ ሰላም ወይም አብርሃም፣ ነቢይ ሙሳ ዓለይሂ ሰላም ወይም ሙሴ ከአላህ ሌላ አማልክት ቢኖር ኖሮ ለአስረጂ በተናገሩ ነበር። ነገር ግን ሁሉም ነቢያት አንድ አላህና ስለ አንድ ብቻ አምላክ ይናገራሉ። ላመነም ለተጠራጠረም እውነተኛ ቃላቸውና አስረጂ ነው። ምዕራፍ የዳውድ ቁጥር 88 ላይ ትንቢቱንም ወይም እውነት መሆኑን ከጊዜ በኋላ በእርግጥ ታውቁታላችሁ። ምዕራፍ የጭፍራዎች ቁጥር 4 ላይ አላህ ወይም ፈጣሪ ልጅን መያዝ በፈለገ ኖሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር። ጥራት ተገባው። እርሱ አሸናፊው አንዱ አላህ ነው። ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ፣ ከዛም ከእርሷ መቀናጃውን አደረገ። ለእናንተም ከግመልና ከከብትም ከፍየልም ከበግ ስምንት አይነቶችን ወይም ወንድና ሴት አወረደ። በእናቶቻችሁ ሆድ ውስጥ በሦስት ጨለማዎች በሆድ በማሐፀንና በእንግዴ ልጅ ከመፍጠር በኋላ ወይንም ሙሉ መፍጠርን ይፈጥራቸዋል። ከፍትወት ጠብታ ከዚያም ከቁራጭ ስጋ ለጥቆም ሙሉ ሰው ያደርጋቸዋል። ይሃችሁ ጌታችሁ አላህ ነው። ስልጣኑ የእርሱ ብቻ ነው። ከእርሱ ሌላ አምላክ የለም። ታዲያ ወዴት ትዞራላችሁ? ሰዎች ሳይንቲስቶችን ያው ይህን መጽሐፍ ይላሉ እነሱ መጀመሪያውኑ ሰው ልጅ ጻፈው ለማለት አይቻልም ይላሉ። ምክንያቱም ሲገልጹ ያው እነዚህ አይነቶች ከባድ ነገሮችን በወቅቱ በእናት ሆድ ውስጥ ያለው ነገር ወይም በስውር ቦታ ላይ ያለን ነገር የሚያሳይ መሳሪያ አልነበራቸውም። ስለዚህ በአሁን ያለው ዘመናዊ መሳሪያ ይበልጥ መጽሐፉ ላይ ይተነትነዋል። ሰው ልጅ ጻፈው ለማለት አይቻልም ይላሉ፣ ግን አያምኑበትም። እንደዚሁ ፈጣሪ ተመራማሪዎች አገኘ ነው የሚሉትን፣ ትልቅ ነው የሚሉትንም፣ ሌሎችም ለሰው ልጅ የሚጠቅም መርፌም ቢሆን አላስቀርም። ቁጥር 7 ላይ ብትክዱ አላህ ከእናንተ የተብቃቃ ነው፣ ለባሮቹ ክደትን አይወድም። ብታመሰግኑም እርሱ ይወዳችኋል። ማንኛይቱም ኃጢአት ተሸካሚ ነፍስ የሌላይቱን ኃጢአት አትሸከምም። ከዛም መመለሻችሁ ወደ ጌታችሁ ነው፣ ትሰሩትም የነበራችሁትንም ይነግራችኋል። እርሱ በልቦች ውስጥ ያሉትን አዋቂ ነውና። ሰዎች፣ ፈጣሪ በተለያዩ ምዕራፎች በመደጋገም ኃጢአትን ተሸካሚ ነፍስ የሌላይቱን ኃጢአት አትሸከምም ይላል። የሰው ልጅ ግን ራሱን ያለ አስረጂ እያታለለና እያሳሳተ ነው። ለምሳሌ ከአስረጂ ጋር ነው ፈጣሪ ሁሉም ነገሮችን በመጽሐፉ የሚነግረን ወይም የሚጠይቀን። ነገ በፈጣሪ ዘንድ ምንም ነገር ጥያቄ እንዳይኖርህ አስረጂም ነቢያቶችን ምስክር በማድረግ ነው። እዚህ ላይ አሁን ኃጢአትን ተሸካሚ ነፍስ የሚለው ላይ ነቢያቶችን፣ እዚህ ትላልቅ ነቢያቶችን በሱረቱል ወይም የኮከብ ምዕራፍ ቁጥር 36፣ ቁጥር 37፣ ቁጥር 38 ላይ ነቢ ሙሳና ዓለይሂ ሰላም ወይም ነቢ ሙሴና ነቢ ኢብራሂምን ዓለይሂ ሰላም ወይም አብርሃምን ምስክር በማድረግ ነው። በእነዚህ ትላልቅ ሁለት ነቢያቶች ጽሑፎች ውስጥ ባለው ነገር አልተነገራችሁምን? ወይም እርሱም ኃጢአትን ተሸካሚ ነፍስ ወይም የሌላይቱን ኃጢአት አትሸከምም የሚል አልተነገራችሁም ይላል። ፈጣሪ እንኳን ማንም ሊጠይቀው ማይችል፣ ማንም ሰው ኃጢአታችን እንደማይሸከም መጀመሪያው ተገልጾላቸው፣ እናንተ ግን ከየት አመጣችሁት? እስቲ ማስረጃና አስረጂ፣ የፈጣሪ መስካሪ፣ የነቢያቶች ምስክርነት ያለውን አቅርቡ ማለት ነው። ራሳችን በትንሣኤ ቀን ሰዎች እንደዚሁ ፍላጎታችን ተከትለን ያለ ማስረጃ እንዳንጎዳ። ቁጥር 8 ላይ ሰውንም ጉዳት ባገኘው ጊዜ ጌታውን ወደ እርሱ ተመላሽ ሆኖ ይጠራዋል። ከዛም ከእርሱ ዘንድ ጸጋን በሰጠው ጊዜ ያንን ከዚያ በፊት ወደ እርሱ ይጸልይበት የነበረውን ወይም መከራ ይረሳል። ከመንገዱ ለማሳሳትም ለአላህ ወይም ለፈጣሪ በላንጣዎችን ያደርጋል። በክደትህ ጥቂትን ተጠቀም፣ አንተ በእርግጥ ከእሳት ጓዶች ነህ በለው። ቁጥር 15 ላይ ከእርሱ ሌላ ያሻችሁትን ተገዙ። ከሳሪዎች ማለት እነዛ በትንሣኤ ቀን ነፍሶቻቸውና ቤተሰቦቻቸውን ያከሰሩ ናቸው። ንቁ፣ ይህ እርሱ ግልጽ ከሳራ ነው በላቸው። ልብ በሉ ሰዎች፣ ቁጥር 16 ላይ ለእነርሱ ከበላያቸው ከእሳት የሆነ ወይም ድርብርብ ጥላዎች አላቸው፣ ከበታቻቸውም ጥላዎች አላቸው። ይህ አላህ ባሮቹን ወይም እንዲጠነቀቁ በእርሱ ያስፈራራበታል። ባሮቼ ሆይ ስለዚህ ፍሩኝ። ሰዎች፣ ይህ ቃል ከባድ ማስጠንቀቂያና የመጨረሻ ዛቻ ነው። ይህም ዛቻና ማስጠንቀቂያ ለሚያውቅ ሰው በቅርቢቱ ዓለም ብቻ ነው። በትንሣኤ ምሕረት የለም። የፈጣሪ ቃሉ እውነተኛና ቀጥተኛ ነው። ቁጥር 19 ላይ በእርሱ ላይ የቅጣት ቃል የተረጋገጠችበት ሰው ወይንም ትመራለህን? አንተ በእሳት ውስጥ ያለውን ሰው ታድናለህን? ክህደትና ማጋራትና ምናፍቅነት ያለባቸውን ሰዎች አንድም ነቢይ ኃጢአታቸውን ወይም በትንሣኤ ቀን ምሕረትን መለመን እንደማይችል ግልጽ የሆነበት ምዕራፍ ነው። እስላሞች ያው አንዳንድ ጊዜ በዚህ ጽሑፍ ውስጥ ለእስላሞችም ያው ለማስታወስ ይገለጻል። እስላሞች ጀነትን የሚፈልግ ሁሉ ይስማው። አላህ የተለየ ጀነት አላቸው ያላቸው ሰዎች እነማን ናቸው? ሰዎች ከሰላትም ከዘካም ከሰደቃም ከመልካም ስራና ከመልካም ንግግር በፊት በሁሉም ቦታና ከሁሉም ነገሮች ውስጥ አላህን ፈሪዎቹ የተለየ ጀነት እንዳላቸው ቃሉ በሆነ ቁርአን ውስጥ ይነግረናል። ወይም ከሁሉም ነገሮች በፊት እንዲገባን ወይም በተለያዩ ሱራዎች እየደጋገመ አላህን ብቻ እንድንፈራ ይገልጽልናል። ሱረቱል አሊ ኢምራን ቁጥር 198 ላይ ግን እነዛ ጌታቸውን የፈሩት ለነሱ ከስሮቻቸው ወንዞች የሚፈሱባቸው ጀነቶች በውስጣቸው ዘውታሪዎች ሲሆኑ ከአላህ ዘንድ ወይም የተሰጡ መስተንግዶች አሏቸው። አላህም ዘንድ ያለው ወይም ምንዳ ለበጎ ሰሪዎች በላጭ ነው። ለማን? አላህን ፈሪዎቹ ነው ሰዎች። ሱረቱል ጣሃ ቁጥር 2 ላይ ቁርአንን በአንተ ላይ እንድትቸገር አላወረድንም። ቁጥር 3 ላይ ግን አላህን ለሚፈራ ሰው መገሰጫ ይሁን ዘንድ ወይም አወረድ ነው። እስላሞች ይህ የተከበረውና ቅዱስ ታላቁ የአላህ ቃል ወይም ቁርአን እንኳን አላህን ለሚፈሩ ሰዎች የወረደ ነው። ሱረቱል አልሁድ ቁጥር 3 ላይ ቁጥር 3 በመጀመሪያ ከላይ በኩል በዚህ ውስጥ የመጨረሻውን ወይም የአኺራውን ቀን ቅጣት ለሚፈራ ሁሉ መገሰጫ አለ። ሱረቱል አልአዕራፍ ቁጥር 154 ላይ ከሙሳም ዓለይሂ ሰላም ቁጣ በበረደ ጊዜ ሰሌዳዎቹን በግልባጫቸው ውስጥ ለነዛ እነርሱ ጌታቸውን የሚፈሩ ለሆኑት መምሪያና ረሕመት ወይም እዝነት ያለባቸው ሲሆኑ ያዘ። ጌታቸውን የሚፈሩት ይላል ለሆኑት ወጣቶች አላህን ከፈራችሁና ሰላትን የምትሰግዱ ከሆናችሁ አትጠራጠሩ፣ ጀነት ትገባላችሁ። ግን አላህን የማይፈራ ሰው ስሙ ብቻ ነው እስላም። ሱረቱል አልአንቢያ ቁጥር 49 ላይ ለነዛ ጌታቸውን በሩቁ ለፈሩት እነሱም ከሰዓቲቱ ተጨናቂ ለሆኑት ወይንም መገሰጫን ሰጠን። ጌታቸውን በሩቁ ለሚፈሩት ይላል። ሱረቱል አልዙመር ቁጥር 16 ላይ ለእነርሱ ከበላያቸው ከእሳት የሆነ ወይም ድርብርብ ጥላዎች አላቸው፣ ከበታቻቸውም ጥላዎች አላቸው። ይህ አላህ ባሮቹን ወይም እንዲጠነቀቁ በእርሱ ያስፈራራበታል። ባሮቼ ሆይ ስለዚህ ፍሩኝ። እስላሞች ዛቻው በጣም አስደንጋጭና ከባድ ዛቻን እንድንጠነቀቅ አላህ ባሮቹን ሁሉ ያስፈራራበታል። ባሮቼ ሆይ ስለዚህ ፍሩኝ ስለሚል አላህን የማይፈሩትን እስላሞችንም ያጠቃልላል። ቁጥር 73 ይቀጥላል። ቁጥር 73 ላይ እነዛም ጌታቸውን የፈሩት የተከፋፈሉ ጭፍራዎች ሆነው ወደ ጀነት ይነዳሉ። በመጣትም ጊዜ ደጃፎቿ የተከፈቱ ሲሆኑ ዘበኞቿም ለእነርሱ ሰላም በእናንተ ላይ ይሁን፣ ተዋባችሁ፣ ዘውታሪዎች ሆናችሁ ግቧት ባላቸው ጊዜ ወይም ይገቧቷል። እስላሞች ከሁሉም ነገሮች በፊት በሁሉም ነገሮች ውስጥ ከልቡ አላህን የሚፈራ ሰው ብቻ ማለት ነው። ሱረቱል አል ሹራ ቁጥር 5 በመጀመሪያ ከላይ በኩል ወይም ከአላህ ፍራቻ ሰማያት ከበላያቸው ሊቀደዱ ይቃረባሉ። ቁጥር 5 ከላይ በኩል ይገልጻል። ሱረቱል አል ዙኽሩፍ ቁጥር 67 ላይ ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎቹ ብቻ ሲቀሩ፣ አኺራ ቀን ማለት ነው። እስላሞች አላህን ከልባቸው የማይፈሩትን እንዲህ ይላቸዋል። ቁጥር 69 ላይ ይህ ደግሞ አለው እዚህ ጋር ስህተት ነው። እስላሞች አላህን ከልባቸው የሚፈሩትን እንዲህ ይላቸዋል። ቁጥር 69 ላይ እነዛ በአያታዎቻችን ያመኑትና ፍጹም ታዛዦች የነበሩ ወይም ባሮቼ ሆይ፣ ቁጥር 70 ላይ ጀነትን ግቡ እናንተም ሚስቶቻችሁም ትደሰታላችሁና ተከበሩ አላችሁ ወይም ይባላሉ። ቁጥር 71 ላይ ከወርቅ የሆኑ ሰፋፊ ዝርግ ሳህኖችና ኩባያዎች በእነሱ ላይ ይዘዞራሉ። በእርሷም ውስጥ ነፍሶች የሚከጅሉት ዓይኖችም የሚደሰቱበት ሁሉ አለ። እናንተም በውስጧ ዘለዓለም ዘውታሪዎች ናችሁ። ይህ ሁሉ በጀነት ውስጥ ያለው ለአላህ ፈሪዎቹ ብቻ አላቸው ማለት ነው። ቁጥር 73 ላይ ለእናንተም በውስጧ ብዙ ፍራፍሬዎች አላችሁ፣ ከእርሷ ትበላላችሁ። ቁጥር 74 ላይ አመጠኛዎች በገሃነም ወይም በአዛብም ስቃይ ውስጥ በእርግጥ ዘውታሪዎች ናቸው። ሱረቱል አልኒሳ ቁጥር 131 ላይ በሰማያት ያለውና በምድር ያለው ሁሉ የአላህ ነው። እነዛም ከበፊታችሁ መጽሐፍን የተሰጡት እናንተንም አላህን ፍሩ በማለት በእርግጥ አዘዝን። ብትከፍሩም በሰማያትና በምድር ያለው ሁሉ የአላህ ነው ወይም አትገሩትም። አላህም ተብቃቂ ምስጉን ነው። እስላሞች የቁርአንን ተከታይ ህዝቦችንና የኦሪትና የወንጌል ባለቤቶችን ይመለከታል። ጌታችሁን የአላህን ትእዛዙን አክብሩ ወይም ሁላችሁም አላህን ፍሩ ማለት ነው። ቁጥር ሱረቱል አል አንቢያ ቁጥር 15 ላይ እኔ በጌታዬ ባምጥ የታላቁን ቀን ቅጣት ይፈራለሁ በላቸው። ሱረቱል አል ናህል ቁጥር 2 ላይ ከባሮቹ በሚሻው ሰው ላይ በመላእክትን ከባሮቹ በሚሻው ሰው ላይ መላእክትን ከዋህይ ወይም ከራእይ ጋር በፍቃዱ ያወርዳል። ወይም ካፊሮችን በቅጣት አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝም ማለትን ወይም አስታውቁ በማለት ያወርዳል። ሱረቱል አልሐጅ ይህ ሱራ ካሉ ሱራዎች ሁሉ ስለ አኺራ ቀን ከባድና አስቸጋሪ አስደንጋጭ ሱረቱል ሐጅን ደግመዋለው። ይህ ሱራ ካሉ ሱራዎች ሁሉ ስለ አኺራ ቀን ከባድና አስቸጋሪ አስደንጋጭ መሆኑን የሚገልጽ ነው። ቁጥር 1 ላይ እስላሞች ልብ በሉ። ቁጥር 1 እናንተ ሰዎች ሆይ ጌታችሁን ፍሩ። የሰዓቲቱ ወይም የአኺራ ቀን እንቅጥቃጤ በጣም ከባድ ነገር ነውና። ቁጥር 2 ላይ በሚታያት ቀን አጥቢ ሁሉ ካጠባቸው ልጅ ትፈዝዛለች፣ የእርግዝና ባለቤት የሆነችም ሁሉ እርጉዟን ትጨናገፋለች። ሰዎችንም ወይም በድንጋጤ ብርታት የሰከሩ ሆነው ታያለህ። እነሱም ወይም ከመጠጥ የሰከሩ አይደሉም፣ ግን የአላህ ቅጣት ብርቱ ነው። ስለዚህ ሰዎች ቅጣቴ ብርቱ ስለሆነ አላህን ወይንም ጌታችሁን ፍሩ ማለት ነው። ሱረቱል ፋጥር ቁጥር 18 ላይ ቁጥር 18 በመጨረሻ አካባቢ ላይ የምታስጠነቅቀው እነዛን ጌታቸውን በሩቁ የሚፈሩትን ሰላትንም አስተካክለው ያደረሱትን ብቻ ነው። የተጥራራም ሰው የሚጥራራው ለራሱ ብቻ ነው። መመለሻውም ወደ አላህ ብቻ ነው። ሱረቱል አል ሁጁራት ቁጥር 1 ላይ እናንተ ያመናችሁ ሆይ በአላህና በመልእክተኛ ወይም በነቢዩ መሐመድ ፊት ወይም ነፍሶቻችሁን አታስቀድሙ፣ አላህንም ፍሩ፣ አላህ ሰሚ አዋቂው ነውና። ሱረቱል አል ዛሪያት ቁጥር 15 ላይ አላህን ፈሪዎቹ በአትክልቶችና በምንጮች ውስጥ ናቸው። ቁጥር 16 ላይ ያንን ጌታቸው የሰጣቸውን ተቀባዮች ሆነው ወይም በጀነት ውስጥ ይሆናሉ፣ እነርሱ ከዚህ በፊት መልካም ሰሪዎች ነበሩና። ቁጥር 17 ላይ ከሌሊቱ ጥቂትም ብቻ ይተኙ ነበሩ። ቁጥር 18 ላይ በሌሊቱ መጨረሻዎችም እነሱ ምሕረትን ይለምናሉ። እስላሞች አሁን ያሉት አብዛኛው ሰዎች ምሕረትን በሚለምኑበት በሌሊቱ ሰዓት ላይ በዘመናዊ ስልኮች በቀልድና በሳቅ ያሳልፋሉ። በሌሎች ወሮች ቀርቶ በታላቁ የምህረትና የረሕመት ወር ለይለተል ቀድሪም በውስጡ ያለበት የረመዳን ወር ላይ ምሕረትና ረሕመትን የሚለምኑት ጥቂት የሆኑ ሰዎች ብቻ ናቸው። እስላሞች አላህን ፈሪዎቹ ሰዎች ማለት ሀብት ካለውም አላህ ባዘዘው ዘካና ሰደቃን በአግባቡ መስጠት። ይህ በአግባቡ መስጠት የሚለው አላህ ከመቶ የምትሰጠው አለ። ከዛ ምንም ሳንቲም ሳታስቀር አላህ ያየኛል ብለህ፣ ለምን የአላህ ሐቅ ነው። ከዚህ ውስጥ አንተ ምንም ነገር የለህም። ስለዚህ አላህ ያየኛል ብለህ ማውጣት መጀመሪያ። ከዛ በኋላስ ደረጃዎች አሉት፣ ለማን ቅድሚያ እንደሚሰጥ ማን እንደሚከተል። ያንን ቅድሚያ መዝለልም አንችልም። መጀመሪያ ምንም ከሌላቸው ለአባትና ለእናትና አባት ይላል። ሁለተኛ ከእናትና አባት ቀጥሎ የአንተ የወንድ በኩል ያሉ ዘመዶች ወይም በእናት በኩል ያሉ ዘመዶች በምንም አይነት መዘለልም መታለፍም የለባቸውም። አላህ እነዚህን ሰዎች በአንተ ላይ መብትም ስልጣንም አላቸው ይላል። የቅርብ ዘመዶች ማለት ነው። ሁለተኛ ለሱ ነው ለነሱ ነው። እነሱን አልፈህ ለየቲሞች መስጠት አትችልም። ለዚህ ነው ቅደም ተከተል አለው የሚባለው። አላህ ባስቀመጠው መስጠት ብቻ። ለምን ይህ የአላህ ሐቅ ነው። እሱ ባስቀመጠው ብቻ መስጠት አለብን። ከዛ ቀጥሎ ሶስተኛ ለየቲሞች ነው። በአራተኛ ደረጃ ለጎረቤት ድሆች፣ በአምስተኛ መንገደኛ ለማኝም ይላል። ስልጣን ካለውም ጉልበት ቢኖረውም የተለየ አላህ የሰጠው እውቀትም ካለው በሌሎች ነገሮች ውስጥ ሁሉ አላህ ተመልካች ነው ይሰማል ብሎ አላህን ከፈሩ፣ በዚህም ላይ ሰላት ካላቸው ያለ ጥርጥር የተለየ ሰገነቶች ያላቸው መሆናቸውን ይገልጻል። ነገር ግን አላህን የማይፈሩት ዘካና ማመናቸውም ወይም እምነታቸውም ሰደቃቸውም ሰላትና መልካም ስራቸው ሁሉ ዋጋ የለውም። ስማቸው ብቻ እስላሞች መሆናቸውን ይገልጻል። ስለዚህ ለዚች ጊዜያዊና ጠፊ እንደ ህልም የሆነችው አዱኛ አታታላችሁ። አላህን ብቻ ፍሩ። በተለይም ጊዜያዊ ስልጣን ላይ የተቀመጣችሁ ሁሉ አላህን ፍሩ። ከአላህ ከቃሉ ለማስታወስ እንደዚህ ይገለጻል። ቁጥር 20 ላይ ግን እነዛ ጌታቸውን የፈሩ ለነሱ ከበላያቸው የታነጹ ሰገነቶች ያላቸው ሰገነቶች ከስሮቻቸው ወንዞች የሚፈስሱባቸው የሆኑ ወይም ይህንኑ አላህ ቃል ገባላቸው የሆኑ አላቸው ወይም ይህንኑ አላህ ቃል ገባላቸው። አላህ ቃሉን አያፈርስም። ከላይ ምንድን ነው የሚለው? እነዛ ጌታቸውን የፈሩት ነው። እነዚህ ሰገነቶችን ያላቸው ሰገነቶች የሚያገኙት። ቁጥር 44 ላይ ምልጃ ሞላውም ወይም ሁሉም የአላህ ብቻ ነው። የሰማያትና የምድር ስልጣን የእርሱ ብቻ ነው። ከዛም ወደ እርሱ ትመለሳላችሁ በላቸው። ቁጥር 47 ላይ ለነዛም ለበደሉትም ወይም በምድር ያለ ሁሉ ሞላውም ከእርሱ ጋር መሰሉ ቢኖራቸው ኖሮ በትንሣኤ ወይም አኽራ ቀን ከቅጣቱ ክፋት የተነሳ በእርሱ ነፍሶቻቸውን በተበዡበት ነበር። ለእነርሱም ከአላህ ዘንድ ያስቡት ያልነበሩት ሁሉ ይገለጽላቸዋል። ቁጥር 48 ላይ ለእነርሱም የሰሯቸው መጥፎዎች ይገለጹላቸዋል። በእነሱ ላይ በእርሱ ያላግጡበት የነበሩት ቅጣት ይሰፍርባቸዋል። ልብ በሉ። ቁጥር 65 ላይ ብታጋራ ስራህ በእርግጥ ይታበሳል፣ በእርግጥም ከካዲዎቹ ትሆናለህ ማለት ወደ አንተም ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም፣ ወደ እነዛም ከአንተ በፊት ወደ ነበሩት በእርግጥ ተወርደዋል። የኦሪትና የወንጌል ባለቤቶችም ማለት ነው። ቁጥር 66 ይቀጥላል። ቁጥር 66 ላይ ይልቅ አላህን ብቻ ተገዛም ከአመስጋኞቹም ሁን። ቁጥር ልብ በሉ። ቁጥር 67 ላይ አላህንም በትንሣኤ ወይም በአኽራ ቀን ምድር በሞላ ወይም በአጠቃላይ ጭብጡ ስትሆን አላሁ አክበር፣ አላሁ አክበር። ሰማያትም በኃይሉ የሚጠቀለሉ ሲሆኑ ሱብሓነላህ ወይም ከእርሱ ጋር ሌላን በማጋራታችሁ ወይም ሸሪኮች በማድረጋችሁ ተገቢ ክብሩን አላከበሩትም። ከሚያጋሩት ጠራ ላቀም። ሰዎች ምድር በሞላ ወይም በአጠቃላይ አንድ ጭብጥ ማለት ነው። አላሁ አክበር። ስለዚህ ለክብሩ ዝቅ ወይንም መፍራትና ጎንበስ ማለት አለብን። ቁጥር 68 ላይ በቀንዱም ይነፈፋል። በሰማያት ውስጥ ያለው ፍጡርና በምድርም ውስጥ ያለው ፍጡር ሁሉ አላህ ያሻው ሲቀር በድንጋጤ ይሞታል። ከዛም በእርሱ ሌላ ወይም መናፋት ይነፋል። ወዲያውም እነርሱ ወይም የሚሰራባቸውን የሚጠባበቁ ሆነው ቋሚዎች ይሆናሉ። ልብ ይበሉ ሰዎች። ቁጥር 69 ላይ ምድርም በጌታዋ ብርሃን ታበራለች፣ መጽሐፉም ይቀርባል፣ ነቢያቱና ምስክሮቹም ይመጣሉ፣ በመካከላቸውም በእውነት ይፈረዳል፣ እነሱም አይበደሉም። ቁጥር 70 ላይ ነፍስም ሁሉ የሰራችውን ስራ ትሞላለች ወይም ትሰፈራለች፣ እርሱም የሚሰሩትን ሁሉ አዋቂ ነው። ቁጥር 72 ላይ የገሃነምን ደጃፎች በውስጧ ዘውታሪዎች ስትሆኑ ግቡ፣ የትዕቢተኞችም መኖሪያ ምን ትከፋ ይባላሉ። ቁጥር 73 ላይ እነዛ ጌታቸውን የፈሩት የተከፋፈሉ ጭፍራዎች ሆነው ወደ ገነት ወይም ጀነት ይነዳሉ። በመጧትም ጊዜ ደጃፎቿ የተከፈቱ ሲሆኑ ዘበኞቿም ለእነርሱ ሰላም በእናንተ ላይ ይሁን፣ ተዋባችሁ፣ ዘውታሪዎች ሆናችሁ ግቧት ባላቸው ጊዜ ወይም ይገባታል። ምዕራፍ የምእምን ቁጥር 3 ላይ ኃጢአትን መሐሪ ጸጸትንም ተቀባይ ቅጣተ ብርቱ የልግስና ባለቤት ከሆነው ወይም አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻው ወደ እርሱ ብቻ ነው። ልብ በሉ የኦሪትና ወንጌል ሰዎች። ቁጥር 4 ላይ በአላህ አንቀጾች እነዛ የካዱት ቢሆኑ እንጂ ማንም ወይም በመዛለፍ አይከራከርም።
በአገሮችም ውስጥ መዘዋወራቸው አይሸንግልህ። በቁጥር 4 ላይ በአላህ አንቀጾች እነዛ የካዱት ቢሆኑ እንጂ ማንም ወይም በመዛለፍ አይከራከርም ይላል። በየሀገሮችም ውስጥ መዘዋወራቸው አይሸንግልህ። ፈጣሪ ባሮቹን መጀመሪያኑ ያውቃል። ካዲዎች እንጂ ነው የሚለው። ካዲዎች ካልሆነ ማንም ሰው በመዛለፍ አይከራከርም ይላል። ሌላው ግን ይፈራል፣ ትእዛዙን ይቀበላል። ለምን ያመነ እንዴት ብሎ ነው የሚዛለፈው? መጀመሪያውን ስለማያውቋቸው በግልጽ ነው ያስቀመጣቸው። በሀገር ውስጥ ወይም በዋና ከተማ አካባቢ ተቀምጦ በአንቀጾቹ የሚዛለፉ መጥፎ የሚሰሩትን ከዛም ወደ ውጭ ሀገር እኛ ማን ይነከናል ብሎ መጽሐፉ ላይ በአንቀጾቹ ላይ የሚዛለፉ ሰዎችን ያጠቃልላል። በሌላ ምዕራፍም ትንሽ ጥቅም ነው ይችላል። እነዚህ ሰዎች መመላሻቸው ከፋ ይችላል። እውነት መጥፎ ነገር በመጽሐፉ ሰርቶ ሳይበቀለው ፈጣሪ አይሞትም። በሁለቱም ዓለም ይቀጣል። ፈጣሪ እንደነገረን ልብ ይበሉ። ቁጥር 5 ላይ ከነሱ በፊት የኑህ ህዝቦች ከኋላቸውም አሕዛቦቹ አስተባበሉ። ህዝቦችም ሁሉ መልእክተኛቸውን ሊይዙ አሰቡ። በውሸትም በእርሱ እውነትን ሊያጠፉበት ተከራከሩ፣ ያስኳቸውም። ታዲያ ቅጣት እንዴት ነበር? ቁጥር 6 ላይ እንደዚሁም የጌታ ቃል በነዛ በከዱት ላይ እነሱ የእሳት ጓዶች ናቸው ማለት ተረጋገጠች። ቁጥር 21 ላይ የነዛን ከነሱ ፊት የነበሩትን ህዝቦች ፍጻሜ እንዴት እንደነበረ ይመልከቱ ዘንድ በምድር ላይ አይሄዱምን? በኃይልና በምድር ላይ በተዋቸው ምልክቶች ከነሱ ይበልጥ የበረቱ ነበሩ። አላህም በኃጢአቶቻቸው ያዛቸው። ለነሱም ከአላህ ወይም ቅጣት ምንም ጠባቂ አልነበራቸውም። ቁጥር 22 ላይ ይህ ወይም መያዝ እነሱ በመልእክተኞቻቸው በተአምራቶች ይመጡባቸው ስለነበሩና ስለ ካዱ ነው። አላህም ያዛቸው፣ እርሱ ኃያል ቅጣተ ብርቱ ነውና። ቁጥር 34 ላይ ዮሴፍም ከዚህ በፊት ግልጽ ማስረጃዎችን በእርግጥ አመጣላችሁ። ከዛም እርሱ ካመጣላችሁ ነገር ከመጠራጠል አልተወገዳችሁም። በጠፋም ጊዜ አላህ ከእርሱ ኋላ መልእክተኛን በጭራሽ አይልክም አላችሁ። አላህ እንደዚሁ ድንበር አላፊ ተጠራጣሪ የሆነን ሰው ያሳስታል። ከቁጥር 34 እስከ ቁጥር 44 ያሉትን ይህንን ቃል የተናገረው በፍርዖን ዘመን የነበረና ጨካኙ ንጉሥ እንዳያውቅበት ሃይማኖቱን የደበቀና ለሙሴ ለመርዳት ግልጽ የወጣ ሰው ነው። ቃሉ በፈጣሪ ዘንድ ተመዘገበች። እንደዚሁም በፈጣሪ መጽሐፎችና በፈጣሪም ወይም በአላህ ላይ በነቢያቶችም መጥፎን የሚናገርና የሚሰራም ሰው በቅርቢቱ ዓለም ጊዜውና ቀኑን ጠብቆ ውርደትና ቅጣት አለው። በትንሣኤ ወይም በአኽራ ቀን ተመዝግባ ለአስረጅነት ትቀርባለች። ሰዎች አስረጂ በሰው ሕግም በፈጣሪ ዘንድም ዋና ነገር ነች። ልብ ይበሉ። ቁጥር 35 ላይ እነዛ የመጣላቸው አስረጂ ሳይኖር በአላህ ታምራቶች የሚከራከሩ ወይም ክርክራቸው አላህ ዘንድና እነዛም አመኑት ዘንድ መጠላቱ በጣም ተለቀ። እንደዚሁ አላህ በኩሩ ጨካኝ ወይም ሰው ልብ ሁሉ ላይ ያትማል። ሰዎች የሰው ልጅ ያለ አስረጂ ምንም ነገር እንደማይሰራ ልቡ ያውቃል። ግን እውነትንም በክርክርና በውሸት ሊደብቃት ይፈልጋል። ሰዎች የሚጠብቀን ግን እስር ሳይሆን እሳት ነው። ሰዎች ነገሩ እውነት ነው። ቁጥር 42 ላይ በአላህ ሊክድና በእርሱም ለእኔ እውቀት የሌለኝን ነገር በእርሱ እንዳጋራ ትጠሩኛላችሁ፣ እኔም ወደ አሸናፊው መሐሪ ወይም አላህ እጠራቸዋለሁ። ቁጥር 44 ላይ ወደፊትም ለእናንተ የሚላችሁን ምክር ወይንም ቅጣትን በሚታዩ ጊዜ ታስታውሳላችሁ። ነገሬንም ሁሉ ወደ አላህ አስጠጋሁ፣ አላህ ባሮቹን ተመልካች ነውና። ሰዎች፣ እስከዚህ ድረስ የተናገረው አንድ ሰው ነው። ያው እንደዚሁ ቃሉ መልካም ቃል የተናገረ ስለሆነ በመጽሐፉ ተመዘገበች። እንደዚሁም የምትናገራት ሁሉ ቅድም ከላይ እንደተገለጸው ተመዝግባ በመጨረሻይቱ ቀን አንተ ረስተኸዋል፣ አንድም ነገር አትቀርም። ምንድን ነው የሚለው? በመጨረሻይቱ ዓለም ምድር በጌታ ብርሃን ታበራለች ይላል። መጽሐፉ ለምስክርነት ይቀርባል። መላእክቶችም ለምስክርነት ይመጣሉ። ነቢያቶችም ለምስክርነት ይመጣሉ። ሌሎቹም ምስክሮች ሁሉ ይቀርባሉ ይላል። በዚህ መካከል የሚበደል የለም። በዛን ቀን አንተ የረሳው ሁሉ ይቀርብልሃል ማለት ነው። ሰዎች፣ ከነቢይ ኑህ ወይም የሃይማኖት አባትና ታላቁ ነቢይ አብርሃም ወይም ኢብራሂም ዓለይሂ ሰላም አንስቶ ወይም ጀምሮ እስከ መጨረሻው ነቢይ ድረስ ፈጣሪን ሲጠሩ በምንም አይነት በሌላ ስም አይጠሩትም። አላህ ወይም አራህማን ብቻ ይጠሩታል። በቁርአንም በኦሪትና በወንጌልም ራሱ ፈጣሪ ለእኔ መልካም የሆኑ ስሞች አሉኝ፣ ስትጸልዩም ሆነ ምሕረትንም ስትለምኑ በስሜ ጥሩኝ ይላል። ቁጥር 51 ላይ እኛ መልእክተኞቻችንን እነዛንን ያመኑትን በቅርቢቱ ሕይወት ምስክሮችን በሚቆሙበት ቀን በእርግጥ እንረዳለን። ቁጥር 52 ላይ በደለኞችን ምክንያታቸው በማይጠቅማቸው ቀን ወይንም እንረዳለን። ለእነሱም እርግማን አላቸው፣ ለእነርሱም መጥፎ ሀገር አላቸው። ቁጥር 53 ላይ ሙሳንም ዓለይሂ ሰላም ወይም ሙሴንም መምሪያን በእርግጥ ሰጠነው፣ የእስራኤልንም ልጆች መጽሐፉን አወረስናቸው። ቁጥር 54 ላይ ለባለ አእምሮዎች መሪና ገሳይ ሲሆን፣ ቁጥር 55 ላይ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ታገስም፣ የአላህ ተስፋ እውነት ነውና ለስህተትህም ምሕረትን ለምን፣ ከቀትር በኋላም በማለዳም ጌታህን ከማመስገን ጋር አጥራው። ቁጥር 56 ላይ እነዛ የመጣላቸው አስረጂ ሳይኖር በአላህ አንቀጾች የሚከራከሩ በልቦቻቸው ውስጥ እነርሱ ደራሾቹ ያልሆኑት ኩራት ብቻ እንጂ ምንም የለም። በአላህም ተጠበቅ፣ እነሆ እርሱ ሰሚ ተመልካቹ ነውና። ቁጥር 58 ላይ እውርና የሚያየውም እነዛም አምነው መልካሞችን የሰሩትና መጥፎ ሰሪው አይተካከሉም። በጣም ጥቂትን ብቻ ትገሰጻላችሁ። ቁጥር 62 ላይ ይሃችሁ ጌታችሁ አላህ ነው፣ የነገሩ ሁሉ ፈጣሪ ነው፣ ከእርሱ ሌላ አምላክ የለም። ታዲያ ወይም ከእምነት ወደ ትመለሳላችሁ። ቁጥር 85 ላይ ብርቱ ቅጣታችንም ባዩ ጊዜ ማመናቸውም የሚጠቅማቸው አልነበረም። የአላህንም ደንብ ያቺን በባሮቹ ውስጥ ያለፈችውን ወይም ተጠንቀቁ። በዚህ ጊዜም ከሃዲዎች ከሰሩ። ሰዎች አያቶቻችንና አባቶቻችን እንደሞቱ ጊዜያችንን ጠብቀን እንሞታለን። ስለዚህ እዝነትና ምሕረት በቅርቢቱ ዓለም ወይም በአዱኛ ብቻ ነው ማለት ነው። ወይም እሺ፣ ሌላ ምዕራፍ ነው። ወይም ስግደት ወይም ስግደት ምዕራፍ ቁጥር 6 ላይ ወይም እንዲህ በላቸው፣ እኔ መሰላችሁ ሰው ብቻ ነኝ፣ አምላካችሁ አንድ አምላክ ብቻ ነው። ወደ እርሱም ቀጥ በሉ፣ ምሕረትንም ለምኑት ማለት ወደ እኔ ይወርድልኛል፣ ለአጋሪዎችም ወየላቸው። ቁጥር 23 ላይ ይሃችሁም ያ በጌታችሁ የጠረጠራችሁ ጥርጣሬያችሁ አጠፋችሁ፣ ከሳሪዎችም ሆናችሁ ወይም ይባላሉ። ቁጥር 24 ላይ ቢታገሱም እሳት ለእነርሱ መኖሪያቸው ናት። ወደሚወዳትም መመለስንም ቢጠይቁ እነሱ ተቀባይ የሚያገኙ አይደሉም። ቁጥር 25 ላይ ለእነርሱም ቁራኛዎችን አዘጋጀንላቸው፣ ከፊታቸው ያለውንና በኋላቸው ያለውንም ሁሉ ለእነርሱ ሸለሙላቸው። ከጋኔንና ወይም ጅን ከሰውም ከነሱ በፊት በእርግጥ ካለፉት ሕዝቦች ጋር ሆነው ቃሉ በእነሱ ላይ ተረጋገጠባቸው፣ እነርሱ በእርግጥ ከሳሪዎች ነበሩና። ቁጥር 27 ላይ እነዛም የካዱትን ብርቱን ቅጣት እናቀምሳቸዋለን፣ የዛንም ይሰሩት የነበሩትን መጥፎውን ወይንም ፍዳ በእርግጥ እንመነዳቸዋለን። ቁጥር 28 ላይ ይህ የአላህ ጠላቶች ፍዳ ነው። እሳት በውስጧ ለእነርሱ ዘለዓለም መኖሪያ ሀገር አላቸው። በአንቀጾቻችን ይክዱ በነበሩት ምንዳን ወይም ይመነዳሉ። ቁጥር 29 ላይ እነዛም የካዱት ወይም በእሳት ውስጥ ሆነው ጌታችን ሆይ እነዛን ከጋኔን ወይም ከጅን ከሰው ያሳሳቱንን አሳየን፣ ከታችኞቹ ይሁኑ ዘንድ ከጫማዎቻችን ስር እናደርጋቸዋለንና ይላሉ። ቁጥር 30 ላይ እነዛ ጌታችን አላህ ነው ያሉ ከዛም ቀጥ ያሉ አትፍሩ አትዘኑም፣ በዚች ተስፋ ቃል ትደረግላችሁ በነበረችው ጀነት ወይም ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። ቁጥር 71 ላይ እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን፣ ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ፣ ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። ቁጥር 32 ላይ መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ወይም ይባላሉ። ሰዎች ፍጡሮችን ወይም ባሮቹን በሙሉ ከትውልድ እስከ ሞታቸው ድረስ ያሉትን ሁኔታዎች በእናቶች ሆድ ውስጥ እያሉ ጥሩና መልካም ነገሮችን ደሃና ሀብታም በአጠቃላይ ሁኔታዎች ተመዝግቦ አበቃ። በአንድነቱ ያመነና መልካም ስራ የሰራ ምእምን ከሆነ በጸሎቱ የማይደክም ባሪያ ሲሆን ከተወሰነ ዕድሜ ብቻ ሲቀር መጥፎ አደጋዎችና የሲሳይ ወይም ርዝቅ ጥበት ወይንም ችግር በሙሉ የሚታገስ ከሆነ ይቀየርለታል። ፈጣሪ በመሆኑ በመጨረሻይቱ ወይም በትንሣኤ ወይም በአኽራ ቀን የሚሆነውንና የገነትና የገሃነም ሰው የሚናገረውን ያውቃል። ያውቃል ይነግረናልም፣ እንድንጠነቀቅ ስለሚፈልግ ነው። ቁጥር 33 ይቀጥላል። ቁጥር 33 ላይ ወደ አላህ ከጠራና መልካምንም ከሰራ እኔ ከሙስሊሞች ነኝ ካለም ሰው ይበልጥ ቃሉ ያማረ ማን ነው? ቁጥር 34 ላይ መልካሚቱና ክፉይቱም ወይም ጠባይ አይተካከሉም። በዚህች እርሷ መልካም በሆነችው ጠባይ ወይንም መጥፎይቱን ገፍትር። ያን ጊዜ ያ በአንቴና በእርሱ መካከል ጠብ ያለው ሰው እርሱ ልክ እንደ አዛኝ ዘመድህ ይሆናል። ቁጥር 35 ላይ ወይም እቺንም ጠባይ እነዛ የታገሱት እንጂ ሌላ አያገኛትም፣ የትልቅም እድል ባለቤት እንጂ ማንም አይገጥማትም። ቁጥር 40 ላይ እነዛ አንቀጾቻችንን የሚያጣምሙ በእኛ ላይ አይደበቁም። ወይም የሚያጣምምና በእሳት ውስጥ የሚጣለው ሰው ይበልጣልን? ወይስ በትንሣኤ ቀን ጸጥተኛ ሆኖ የሚመጣ ሰው? ያሻችሁትንም ስሩ ወይም ዋጋችሁን ታገኛላችሁ። እርሱ የምትሰሩትን ሁሉ ተመልካች ነውና። ሰዎች እውነተኛ የፈጣሪ ቃል ነው፣ ዛቻም ነው። ቁጥር 41 ላይ እነዛ በቁርአን እርሱ አሸናፊ መጽሐፍ ሲሆን በመጣላቸው ጊዜ የካዱት ወይም ጠፊዎች ናቸው። ቁጥር 42 ላይ ከኋላውም ከፊቱም ውሸት አይመጣበትም። ጥበበኛ ምስጉን ከሆነ ጌታ የተወረደ ነው። ልብ በሉ። ቁጥር 43 ላይ ከአንተ በፊት ለነበሩት መልእክተኞች የተባለ ቢጤ እንጂ ለአንተ ሌላ አይባልም። ጌታህም የምህረት ባለቤትና የአሳማሚ ቅጣት ባለቤት ነው። ልብ በሉ። ቁጥር 46 ላይ መልካም የሰራ ሰው ለነፍሱ ነው፣ ያጠፋም ሰው በራሷ ላይ ነው። ጌታህም ለባሮቹ በዳይ አይደለም። ቁጥር 52 ላይ በላቸው ንገሩኝ ወይም ቁርአኑ ከአላህ ዘንድ ቢሆን ከዛም በእርሱ ብትክዱ ወይም ከእውነት በራቀ ጭቅጭቅ ላይ ከሆነ ሰው ይበልጥ የተሳሳተ ማን ነው? ቁጥር 53 ላይ እርሱም ወይም ቁርአን እውነት መሆኑ ለነሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ታምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁሉ ላይ አዋቂ መሆኑ አይበቃቸውምን? ቁጥር 54 ላይ ንቁ፣ እነርሱ ከጌታቸው መገናኘት በመጠራጠር ውስጥ ናቸው። ንቁ፣ እርሱ በነገሩ ሁሉ ወይም እውቀቱ ከባቢ ነው። ምዕራፍ የሰልፍ ቁጥር 5 ላይ ሙሳም ዓለይሂ ሰላም ለህዝቦቹ ህዝቦቼ ሆይ እኔ ወደ እናንተ የተላኩ መልእክተኛ መሆኔን በእርግጥ የምታውቁ ስትሆኑ ለምን ታሰቃዩኛላችሁ ባለ ጊዜ ወይም አስታውስ። ከእውነትም በተዘነበሉም ጊዜ አላህ ልቦቻቸውን አዘነበላቸው። አላህም አመጠኞችን ህዝቦች አያቀናም። ቁጥር 6 ላይ የመርየም ልጅ ኢሳ ወይም የማርያም ልጅም የእስራኤል ልጆች ሆይ እኔ ከተውራት ወይም ከኦሪት በፊቴ ያለውን የማረጋገጥና ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው የማበስር ሲሆን ወደ እናንተ ወይም የተላኩ የአላህ ወይም የፈጣሪ መልእክተኛ ነኝ ባለ ጊዜ ወይም አስታውስ። በግልጽ ታምራቶች በመጣቸውም ጊዜ ይህ ግልጽ ድግምት ነው አሉ። ያው የፈጣሪ መጽሐፎች ተደጋጋሚ ተመሳሳይ ፈጣሪ ስለሚለን እኛም ለሰው ልጅ ለማስታወስ ይጠቅማል የተባሉትን ሁለት ጊዜ እንደግማቸዋለን። ሰዎች ይህ ቃል የታላቁ የማርያም ልጅ ኢሳ እውነተኛ ትክክለኛ ዓለይሂ ሰላም ቃል ነው። የሰው ልጅ እሞታለሁን ሳይፈራ ነቢይንም ለመግደል ያስባል። ከዛም በኦሪትና በወንጌል አስረጂና ማስረጃ እንዲሆን ወደፊት ለሚመጣው የሰው ልጆች ሁሉ እንዲያውቁት ፈጣሪ በቃሉ ተጽፎ የሚገኘውን ሁሉ በማጥፋት የራሳቸውን ፍላጎት አካተቱበት ወይም ጨመሩ። በመጽሐፎቹ ውስጥ አስረጂ ያለውና በመጨረሻው ዘመን ያውቁት ይረዱበት የነበረ ነቢይ እንደሚመጣ ተጽፎ የሚገኝ ሲሆን ሲመጣም የኦሪትና የወንጌል ባለቤቶችም ይህን የመጨረሻውን ነቢይ እንደሚመጣ የሚያውቁ መሆኑ ሊያረጋግጡ መጡ። ነቢዩም የተነካኩ የፈጣሪ መጽሐፎችን ላስተካክል ኦሪትና ወንጌልም የፈጣሪ ቃል መሆኑን ላረጋግጥ የተላኩ መሆንን እንዲያምኑም ጭምር ወይም ትክክለኛ ነቢይ መሆነ ለአስረጅነትም አዲሱ የፈጣሪ ትእዛዝና መጽሐፍ ጥበብም ታምራቶችም አይተው ካረጋገጡ በኋላ ያለምንም አስረጂ ሳይኖር ፍላጎታቸውን በመከተል እምቢተኛና አመጠኛ ሆኑ። ቁጥር 7 ላይ እርሱ ወደ እስላም የሚጠራ ሲሆን በአላህ ላይ ውሸትን ከቀጣጠፈ ሰውም ይበልጥ በደለኛ ማን ነው? አላህም በዳዮችን ህዝቦች አይመራም። ቁጥር 8 ላይ የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። አላህም ካዲዎቹ ቢጠሉም እንኳ ብርሃኑን ገላጭ ነው። ወይንም ካፊሮቹ ቢጠሉም ብርሃኑ ገላጭ ነው ማለት ነው። ቁጥር 9 ላይ እርሱ ያ አጋሪዎቹ ቢጠሉም መልእክተኛውን በመምሪያ ወይም በመጽሐፍ በእውነተኛ ሃይማኖትም ወይንም በእስላም ከሃይማኖትም ሁሉ በላይ ይፋ ሊያደርገው የላከ ነው። ምዕራፍ የመመካከር ቁጥር 3 ላይ እንደዚሁ ወይም በዚህች ምዕራፍ ውስጥ እንዳለው አሸናፊው ጥበበኛ አላህ ወደ አንተ ያወርዳል፣ ወደ እነዛም ከአንተ በፊት ወደ ነበሩት ህዝቦች ወይም አውርደዋል። የኦሪትና የወንጌል እንደዚሁም በዳዊት ላይ የወረደውን ማለት ነው። ቁጥር 4 ላይ በሰማያትና በምድር ያለ ሁሉ የእርሱ ነው፣ እርሱም የበላይ ታላቅ ነው። ቁጥር 5 ላይ ወይም ከአላህ ፍራቻ ሰማያት ከበላያቸው ሊቀደዱ ይቀረባሉ፣ መላእክትም ጌታቸውን እያመሰገኑ ያወድሳሉ፣ በምድርም ላለው ፍጡር ምሕረትን ይለምናሉ። ንቁ፣ አላህ እርሱ መሐሪ አዛኝ ነው። ቁጥር 7 ላይ እንደዚሁም የከተሞች እናት የሆነችው ወይም የመካን ሰዎች በአካባቢያ ያሉትም ልታስፈራራ የመሰብሰቢያንም ቀን በእርሱ ጥርጥር የሌለበት ሲሆን ልታስጠነቅቅ አረበኛ የሆነን ቁርአን ወደ አንተ አወረድን። ወይም ከነሱም ከፊሉ በገነት ወይም በጀነት ውስጥ ከፊሉም በእሳት ውስጥ ነው። ቁጥር 9 ላይ ከእርሱ ሌላ ረዳቶችን ያዙን ወይም ረዳቶች አይደሉም። አላህም ረዳት እርሱ ብቻ ነው። እርሱም ሙታንን ሕያው ያደርጋል። እርሱም በነገሩ ሁሉ ላይ ቻይ ነው። ቁጥር 10 ላይ ከምንም ነገር ያ በእርሱ የተለያዩበት ፍርዱ ወደ አላህ ነው። ይሃችሁ አላህ ጌታዬ ነው፣ በእርሱ ላይ ተጠጋሁ፣ ወደ እርሱም እመለሳለሁ ወይም በላቸው። ልብ በሉ እስላሞች፣ ሰማያትንና ምድርን ፈጣሪ ነው። ከነፍሶቻችሁ ወይም ከጎሶቻችሁ ሴቶችን ከቤት እንስሳዎችም አይነቶችን ወይም ወንዶችንና ሴቶችን ለእናንተ ያደረገላችሁ በእርሱ ውስጥ ያበዛችኋል። የሚመስለው ምንም ነገር የለም። እርሱም ሰሚ ተመልካቹ ነው። ቅድም ሱረቱል አናህል ላይ እና ይህ ሌላ ሱራ ነው። ቁጥር 11 ላይ የሚመስለው ምንም ነገር የለም የሚለውና ከማይገባ ሁሉ የጠራ ነው የሚለው ይሄም እሱም ከማይገባ ሁሉ ስል ምንም ነገር አልቀረም፣ ሁሉም ነገር ያጠቃልላል። እዚህ ጋር ደግሞ የሚመስለው ምንም ነገር የለም ስለሚል አንደኛ ሰዎች እውነቱን ነው መግለጽ አለብን። መጀመሪያ ላይ ከፈጠራቸው ማለት ነው። መጀመሪያ ምንም ነገር የለም ስላለ ግን የሚመስለው የለም ብል የፈጠራቸው ውስጥ ይመስለው የለም ማለት ነው። ግን ምንም ነገር የለም ስላለ ለአላህ ቤትን ማድረግ ከፈጠራቸው ጋር ማመሳሰልን ያጠቃልላል። ለምን ምንም ነገር የለም ስለሚል ነው ሰዎች። ቁጥር 12 ላይ እንደዚሁ ብዙ ሱራዎች ለአላህ እውነት ከፍ ያለ ልቅና ያለውና አላህ የጠራ ጥራት የሚገባው ነው። ስለዚህ ብዙ ቦታዎች ላይ ለሱ ምንም ነገር የሚመስለው እንደሌለ ይነግረናል። ሰዎች ቁጥር 12 ላይ የሰማያትና የምድር ወይም ድልቦች መክፈቻዎች የእርሱ ናቸው። ሲሳይን ወይም ርዝቅን ለሚሻ ሰው ያሰፋል ያጠባልም፣ እርሱ ነገሩን ሁሉ አዋቂ ነው። ልብ በሉ ሰዎች። ቁጥር 13 ላይ ለእናንተ ሃይማኖት ያንን በእርሱ ኖህን ያዘዘበትን ደነገገላችሁ። ያንንም ወደ አንተ ያወረደውን ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም። ያንንም በእርሱ ኢብራሂምን ዓለይሂ ሰላም ወይም አብርሃምን፣ ሙሳንና ዓለይሂ ሰላም፣ ኢሳንም ዓለይሂ ሰላም ወይም የማርያም ልጅ ያዘዘበትን።